እሺ፣ ዛሬው እንግዲህ ምናልባት እየተሰማ ነው ብዬ በማሰብ ልቀጥልና በጣም ነው የሚያናድደው። Anyway፣ የዛሬው የኔትወርክም ጉዳይ በጣም በጣም ረብሾናል። አሁንም እየተናደደ ነው መሰለኝ፣ እየተበሳጨ ያለ ይመስላል። ኔትወርኩ በዛው እንደቀጠለ ነው። Anyway፣ ትንሽ በዛሬው ቀን የማይቀር ስለሆነ ነው የመጣ ነው እና በተለይ በተለይ የአማራ ክልል ላይ ያለውን በፋኖ ስም የመጣውን ራሱ ፋኖ ብሎ የሚጠራውን አሸባሪ ቡድን ወይም ገዳይና ዘራፊ የጥፋት ቡድንን የክልሉ መንግስት የገለጠበትን ነገር ማስተጋባት የግድ ነው። Because እነሱ ተናግረው ያንን ነገር ሳንናገር መቅረት በራሱ ስህተት ስለሆነ ነው እና በተለይ በሶስት ጉዳዮች ላይ የተወሰነ ነገር ብለን አጭርም ቢሆን እዚህ ሚዲያው ላይ ገብተን መታየቱና ማየቱ በራሱ በጣም የሆነ ወሳኝነት ስላለው ነው የገባ ነው እና በጣም በጣም በኔትወርክ ምክንያት ለበጎ ነው ብለን ስለምናምን እንጂ በጣም የሚያስጠላ ነበረ። ውሎውን አልሰራልኝ ብሎ ነው የዋለው እና በዛ ምክንያት ብዙ ተሳትፎችንም እንዳላደርግ ገድቦ የዋለበት ሁኔታ ነው ያለው። የኔትወርክ ጉዳይ ምናልባት የኔ ዋይፋይ እና እንደዛ አይነት ነገር ሊሆን ይችላል ብዬ ነው። ዞሮ ዞሮ የተወሰነ ነገር የሚያስብለኝ ስለሚሆን በዛ ወደዛ መልኩን ለመሄድ እፈልጋለሁ እና እንግዲህ መጀመሪያ ለማድረግ እየፈለግነው የትግራይን ጉዳይ ብናየው አቶ ጌታቸው ረዳ እንግዲህ ጊዜያዊ አስተዳደሩ ማለት ነው ተቀምተናል ተቀምተናል የሚል ነገር ደግሞ ዛሬ ደግመው አመጠዋል ማለት ነው። እዛ ጋር ያለውን ነገር 75,000 በላይ የሚሆኑ የቀድሞ የታጠቁ ኃይሎች ማለት ነው ወደ ማገገሚያ ወይም ወደ ራሳቸውን ወደ ተሃድሶ እየገቡ ባሉበት ሁናቴ ላይ ዛሬ ያለው የደብረ ጽዮንና የጌታቸው ረዳ ፍትጊያ እንግዲህ አንድ ልክ ያልሆነ ነገር እንደሆነ እየታየ ያለበት ስለሆነ በዛ መልኩ ነገሮችን እያየን የትግራይ ጉዳይ ስኬታማ ይሆን ዘንድ ማድረግ ያለብንን በበጎ እንድናደርግ ሁልጊዜም እንዳልነው ነው፣ ባለፈውም እንደተናገርነው ማለት ነው። እና መለያ አንቴ ሰላም ነሽ ወይ? እንዴት ነህ? I think ጾታ ሴት መስለኝ ነው፣ ይቅርታ ስላላወቅኩኝ ነው። ሰላም ነሽ ወይ? ሰላም ነው ወይ? እስኪ ግለጭልኝ። I think እኔ መለያ እህቴ እንደሆንሽ ነው ያወቅኩት። እስኪ ጻፊልኝ ብዬ እንትን እላለሁ፣ አሳስባለሁ ማለት ነው። በትግራይ ላይ ተቀምተናል የሚሉት ስልጣን ለማስመለስ ስም ከማጥፋት ባለፈ እስከ ፕሬዚዳንት መቀየር ያለመ አደገኛ እንቅስቃሴ እየተካሄደ ነው ብለው ፕሬዚዳንት ጌታቸው ረዳ ዛሬ ተናግረዋል ማለት ነው። ዛሬ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በወቅታዊ የጸጥታ እና ማህበራዊ ጉዳዮች ላይ መግለጫ ሰጥተው ነበር። በዚህም ወቅት አቶ ጌታቸው የህዝብ ጥቅም ማዕከል አድርጎ በሚንቀሳቀስ የፖለቲካ ፓርቲ ውስጥ ለግሉ ጥቅም ብቻ የሚያስብ አመራር ከተፈጠረ ረጅም ጊዜ ሆኗል ብለዋል። መልካም፣ ማመናችሁም ጥሩ ነው። እሱ እንዳይደገም ማድረግ ነው። ስልጣን ለእኛ ነው የሚገባው የሚሉ የህዝብ አጀንዳ በማፈን ፍላጎታቸውን ለማሳካት የግጭትና የግርግር መልእክቶችን በማስተላለፍ ላይ ይገኛሉ ሲሉም እነዛን አካላት ገልጸዋቸዋል። እነዚህን አካላት በስም አልጠቀሷቸውም፣ በግልጽ ማለት ነው። ፕሬዚዳንቱ በስም ያልገለጿቸው አካላት ተቀምተናል የሚሉት ስልጣን ለማስመለስ ስም ከማጥፋት ባለፈ እስከ ፕሬዚዳንት መቀየር ያለመ አደገኛ እንቅስቃሴ እያካሄዱ እንደሆነም አመላክቷል። ትኩረታችን የትግራይ ህዝብ መሆን ይገባን ነበር ያሉት ፕሬዚዳንት አቶ ጌታቸው ረዳ ለወንበር ሲባል የጊዜያዊ አስተዳደሩ ስራዎች የመደናቀፍ ስራዎች ተባብሰው ቀጥለዋል ሲሉም ገልጠዋል። ሰራዊት ከኛ ጎን ነው በማለት የግለሰቦችን ስልጣን ለማርካት ታስቦ የጸጥታ ኃይል ለመከፋፈልም አልመው እየተሰራ እንደነበረም አክለው ተናግረዋል ማለት ነው። አቶ ጌታቸው በትግራይ ሁሉንም ነገር በብቸኝነት ተቆጣጥሮ የቆየ ኃይል አሁንም የጸጥታ ኃይል፣ የሚዲያ ኃይልን ተቆጣጥሮ በለመደው መንገድ በመሄድ የግል ጥቅሙን ለማረጋገጥ ጠላት ከሚለው እየተደራደረ ይገኛል ብለዋል።
ጠላት ያሉትን ኃይልም በስም እንዲሁ አልገለጡትም ማለት ነው። የምክር ቤት አባላት በማንሳት የአስተዳዳሪዎችን ስልጣን እንዲለወጥ መስራት መፈንቅለ መንግስትም ነው ያሉት አቶ ጌታቸው፣ መንግስትን ለማፍረስ የሚደረጉ መድረኮችን በመንግስት በጀት ነው የሚካሄዱት ነው ያሉት ማለት ነው። የጸጥታ ኃይሉ ከኛ ነው የሚለው አነጋገር የጸጥታ ኃይሉን በመጠቀም ከስልጣን እናስወግዳችኋለን የሚል መልእክት ለማስተላለፍ ተፈልጎ የሚሰራ ወይም የሚነገር ነው ብለዋል። እንግዲህ ይህ ሽኩቻ የተለመደና ሰዎችን በዚህና በዚያ እንዲሁ ለመጓተት የሚደረግ እንደሆነ ልናውቅ ይገባናል። ዞሮ ዞሮ ህዝብን ሊጠቅም የሚችል ትናንትና ተደነጋግረንበት እስከ ሲኦል ድረስ እንሄዳለን፣ እንደዚህ እናደርጋለን ተብሎ ተፈክሮ ያንን ሁሉ አልፈን እዚህ የደረስንበትን ነገር ተመልሶ እንዲመጣ መፍቀድ የለብንም። ስለዚህ ትግራይ ላይ ያለው ፖለቲካ እዛ ጋር የተሃድሶ ፕሮግራሙ ላይ የጀመሩ እህት ወንድሞቻችን በቃ መሳሪያ ተሸክመው በመግደልና በመገዳደል ላይ የሚሄዱበትን መስመር ማስቆም በጣም የግድ የሚሆንበት ነው። 370,000 አካባቢ ይመስለኛል I think። ከ271,000 በላይ የሚሆነው ግን ትግራይ ክልል እንደሚገኝ በመላ ሀገሪቱ በዚህ በ DDR ፕሮግራም ላይ ይካተታል ተብሎ የታቀደው ወደ 370 ሺህ አካባቢ የሚሆን ነው። So ከዚህ ውስጥ እንግዲህ 270 ሺህ ወይም 271 ሺህ በላይ የሚሆነው በሚገርም ሁኔታ ትግራይ ክልል ውስጥ የሚገኝ ነው ማለት ነው። ይሄ ሁሉም ሰው በወታደርነት ነው። ወታደርነት ደግሞ እጅግ በጣም ፈተና ነው። Even if እንደው ተሳካ እንኳ ቢባል just ሌሎችን በመጉዳት የሚሆንበት አይነት ነው እና ከዛ በመውጣት ይህን አይነት እሳቤና አመለካከት ከእናቶች ከአባቶች ጀምሮ ከወላጆች ጀምሮ በቃ ሌላ አቅጣጫ መቀየስ ሁሉ ያለበት ነው። የሚታየውን የመሳሪያ ሲያዝ ምን ውጤት እንደሚያመጣ ሁሉ ስለሚታይ በቃ ይበቃናል፣ ይበቃናል። ዘመኑን የሚዋጅ ዓለምን የቃኘ አሁን ላይ ያለውን ዓለምና ኢትዮጵያዊ አካሄድ እንዲሁም ከሌሎች ዓለማት ጋር ተወዳዳሪ አድርጎን ሊሄድ የሚችለውን ነገር መሰረት ያደረገ ነገር ተከትለን እንድንሄድ ወደዛ መግፋቱ የግድ ይለናል። መሳሪያ አያስፈልግም። መግደል ወይም መገዳደል አካል ጉዳተኛ ሆኖ ሰው በተለይ ኢትዮጵያዊ ከኢትዮጵያዊ ጋር ጦርነት አካሂዶ ቢሞትም ቢገልም የሚያሳፍር ታሪክ እየጻፉ መሄድ በዚህ ዘመን አስቀያሚ ታሪክ ስለሆነ የትኛውም ቦታ ላይ ያላችሁ መሳሪያ ነግባችሁ ምናልባት ጥይቱን ቅመሱት አትባሉ። ጥይቱ ስተኩሱት ምላሳም አክቲቪስቶችና ያልታደሉ ፖለቲከኞች የሚያወሩትን ተከትላችሁ በመሄድ አይደለም። ጥይቱን ቅመሱት፣ እግራችሁ ላይ ሞክሩት፣ ወይም እግራችሁን አሳጥታችሁ አንላችሁ መቼም እንደሚጎዳ ታውቁታላችሁ። አብሯችሁ ያለን ሰው ምን ያህል ጉዳት እንደሚደርስበት እና በዛ የሚደርሰውን ስቃይ እያያችሁ ስለሆነ ከዛ ለመውጣት ግን ጥረት ብታደርጉ ብትገሉም ብትገደሉም ሁለቱም ሟችነት ነው፣ አሳፋሪነት ነው፣ ውርደት ነው። ኢትዮጵያን አይመጥንም። የጠላት መጫወቻ መሆንም አይገባንም። Even if ግብፅና ሌሎች ሌሎች እንደው እንደዚ አንዳንድ ሶማሊያ ውስጥ ያለውን ሰውዬ እንደው አንዳንድ ሰዎች አሉ ሀገርን ባይወክሉም እነዛ የኤርትራውን ኢሳያስን ብትወስዱት ኤርትራውያንን አይወክልም። ግን የነዚህ የከሰሩ ተስፋ የቆረጡ ሰዎች አሉ። እዚህ ኢትዮጵያ ውስጥም እድሜያቸው ዝም ብሎ በከንቱ የባከነባቸው ፖለቲከኞች፣ ምሁር ነኝ ምናምን በሚባል ድሪቶ ውስጥ ተውጠው እኛ ሳናቅ ስናጨበጭብላቸውና ስንደግፋቸው የነበሩ ሰዎች በሙሉ ዛሬ እኛን እያባሉ ያሉበት ሁናቴ ስላለ እሱን እሱን መሰረት በማድረግ ከዛ ለመውጣት ጥረት ማድረግ እና በማዳን በመደጋገፍ ላይ መሰረታዊ የሆነ ነገር ብናይ ነው። በሚዲያው ላይ አይታችሁ ከሆነ የቀድሞዋ የምርጫ ቦርድ ዳይሬክተር የነበሩት ወይም ኃላፊ የነበሩት ወይዘሮ ብርቱካን ሚደቅሳን ከእሳቸው ጋር አጥር ይሄ የኦዲት ሪፖርት ጋር የሚነሳ ነገር እንዲሁም ደግሞ በአማራ ክልል ላይ ያለው የመግለጫ ጉዳይ፣ በትግራይ ክልል ደግሞ ያለው አሁን ያልነው የአቶ ጌታቸውና የደብረ ጽዮን ጉዳይን የሚመለከት ነው። በተለይ እዛ ጋር DDR በመጀመሯ ብዙ ሰዎች ትኩረት ወስደው የሚያደርጉበት ነገር ስላለ እነዚህ ላይ ስለሆነ እሱን ትኩረት ሰጠን ወደዛ መምጣት ይኖርብናል። ዞሮ ያነሱት እኛን ለመጉዳት ፈልገው እንጂ እኛን ለመጥቀም እንዳልሆነ ልናቅ ይገባናል ማለት ነው። ሀሊማ ያስን በርታልን በርታልን ወንድማችን ጉባኤ ኢትዮጵያ ብለህ በጣም አመሰግናለሁ። ሀሊማ ያሲን ሁልጊዜ ለምታደርጊው ነገር ሀቅን ለመደገፍ በሀቅ ሚዲያዎች ላይ ሁሉ ያላሰለሰ ያላቋረጠ ጥረትን ስለምታደርጊ አላህ እንግዲህ ጀዛውን ይክፈል። ኢትዮጵያ ሀገርሽ እንደዛም እንደዚህም ተብሎ ጠላት የነካካውን ክፉ ነገር ሁሉ አጽድታ ራሷን ነፃ አውጥታ የሀቅ ጌታ በሀቅ አቁሞ ሀገራችንን አሻግሮልን ይህንን ሁሉ ሌት ተቀን የምናደርገውን ነገር even if አሁን እኛ ሀገር ስንት ሰዓት መሰላችሁ? አሁን 7 ሩብ ጉዳይ ነው ለ8፣ ግን የሆነ ትንሽም ቢሆን ገብቼ መውጣት አለብኝ እንጂ እንደዚህ ነገር መሆን የለበትም በሚል ነው የመጣሁት። ያ እንደ ትግል ስለሆነ እነዛ ጠላቶች የውሸት አጀንዳ ይዘው እየገቡ ስለሚያበጣብጡና እህት ወንድሞቼ፣ ሌት ተቀን የምትለፉት ወንድሞች ህልማችሁ እንዲሳካ፣ የሀቅ ጌታ በሀቅ እንዲፈርድ፣ ፈጣሪ ሀገራችሁን እንዲያሻግር፣ የምትወዳቸው ቤተሰብን የምትወዷት ሀገራችሁንም ህልማችሁን በተለያየ ቦታ ላይ የምትደክሙለት የሆነ ዓላማ አለ በጣም የሚወደድና እሱ ነገር ፍሬ እንዲያፈራ እኔ በፈጣሪ ስም ነው የምለምነው። እንግዲህ almost ወደ 6 ዓመት ምናምን እየሆነ ነው። ትግል ነው፣ መኖርም አይደለም። ይህን ነገር አስተካክለን እስካለን ድረስ ከኖርን በደንብ ነው መኖር ያለብንና እሱ ነገር ተሳክቶ እንድናይ ይህን ወቅት አልፈነው ፈጣሪን እያመሰገን ጀግኖቻችንን እያደነቅን የምንሄድበት ወቅት እንዲመጣ ነው። አጀንዳችን ሀቅ ነው። አጀንዳችን ኢትዮጵያ ነች። ለኢትዮጵያ በበጎ የሰራ ሁሉ የእኛ ወዳጅ ነው። ኢትዮጵያ እንድትሻገር የተሰራባትን ግፍ ሁሉ እንድታልፍ የሚያደርግ ሁሉ ሁሉም ወዳጃችን ነው። ስለዚህ በዛ መልኩ ለሀገራችን ያሉ ጀግኖችን እናበረታታለን። ጽንፈኛን፣ ክፉዎችን፣ የእኛን ውድቀትና ሞት ሁልጊዜ እየደገሱና እያበረታቱ የሚሄዱትን ደግሞ ከፈጣሪ ጋር ከጀግኖች ጋር ሆነን ግብዓተ መሬታቸውን መፈጸም አለብንና ያው እንደ ትግል ነው በሚል ነው። ተባረኩልኝ። የምታደርጉት ነገር ሁሉ ለሀቅ ብላችሁ ስለሆነ ሀቅ ዋጋውን ይክፈል የሚል ማጠቃለያ ነው የምሰጠው። እህት ወንድሞች አብራችሁኝ ያላችሁት ሁሉ ማለት ነው። እና ስለዚህ ትግራይ ላይ ያላችሁ እንግዲህ በዚህ መልኩ የ DDR ፕሮግራሙን ጠቃሚ በሆነ መልኩ እናንተም እንድትጠቀሙበት፣ የትግራይ ህዝብም የኢትዮጵያ ህዝብም የቀጠናው ህዝብም የዓለም ህዝብም እንዲጠቀምበት፣ የእነዚህ ፕሮፓጋንዲስቶች አክቲቪስት እሊት ቅሌት እየተባሉ ሲነግዱ የቆዩትና ያ ሁሉ እልቂት ሲፈጸም ምንም ያልተነኩ ሰዎች ደግመው እንዳያተርፍባችሁ እሱን ያሰበ ዘላቂ ተጠቃሚነትን ሊያመጣ የሚችል ጤነኛ አካሄድ እንድትመርጡ አደራ ማለት እፈልጋለሁ። በትኩረት ያዙ። ከመጠለፍ ነፃ እንውጣ። ሌላው ሁለተኛው ምርጫ ቦርድ ለቀድሞ ሰብሳቢዋ መኖሪያ ቤት አጥርን ጨምሮ ለአጃቢዎችና ለሹፌሮች ያወጣውን ገንዘብ የኦዲት ትችት ቀርቦበታል ነው የሚለው። ትችቱ ብቻ ሳይሆን ሰዎች ሊያጨበጭቡበት የሄዱት ነገር በማስተዋል ነው። ይሄ ተጎዳህ ተጎዳህ ብሶትን በማውረስና ለበቀልና ለመጠፋፋት ክፋትን እያስታጠቁ የሚሄዱበትን የፕሮፓጋንዳ ሰለባ መሆንን ይብቃን። እስኪ የሚሰራን ሰው ምንስ ቢደረግለት ምንድነው ችግሩ? የእኛን ጥቅም እንደ ጥቅም ከጠበቀ፣ ሀገርን እንደ ሀገር ካሻገረ ምንድነው? ምንስ ቢደረግ ምንድነው ችግሩ? እነዚህ ዛሬ በተለይ ስለዚህ ጉዳይ በየትኛውም ሚዲያ ላይ ሲያወሩ የዋሉ ሰዎችን check አድርጓቸው፣ ልብ አድርጉ፣ እንዳትሳሳቱ፣ እንዳትፈሩ። ትናንትና አሰማኋችሁ ፕሮግራም ላይ ግማሽ ትሪሊየን የሚሆን ተጨማሪ በጀት እንዴት ያጸድቃል? ከየት አምጥቶ ነው? ሀገሪቱ እኮ ጦርነት ውስጥ ናት። ስለዚህ እያሉ በጦርነት ውስጥ በማኖራቸው ሌሎች ኢንቨስተሮችም ሆነ ሀገሪቱን ሊደግፉ ሀገሪቱን ቅቡልነት ሊሰጡ የሚችሉ የውጭ ኃይላት ሁሉ እንዳይሰጡ እንዲሸሹን ሲሰሩት የነበረውን አሻጥር ተርከው ለምንድን ነው ከየት አምጥቶ ነው ብር ወደ ግማሽ ትሪሊዮን የሚጠጋ በጀት ሊያጸድቅ የሚችለው የሚል እብደታቸውን በግልጽ ነግረውናል። እነሱ እንድንከስር ነበር የሰሩት። ፈጣሪ ይመስገን ጀግኖችን የሰጠን አምላክ እነሱንም ያበርታል፣ ኢትዮጵያ እንዲያሻግሩ ኃይል ጉልበት ይስጣቸው። በዛ አማካኝነት ግን አይደለም መክሰርና መውደቅ ሌላ ተአምር እየተፈጠረ ነው ያለው እና አላፈሩም። እኛም በማስተዋል እንድንረዳው ማሳሰብ የምፈልገው ከየት አምጥተው ነው? ከየት አገኙት ገንዘቡ? አንዳንድ ቦታ ደሞዝ አልተከፈለም እየተባለ ነው። እዛ ያሉ ሰዎች አልከፍል ሊሉ ይችላሉ። ያ ሌላ ጉዳይ ነው። ግን ተጨማሪ በጀት ወደ ግማሽ ትሪሊዮን የሚደርስ ገንዘብ የኢትዮጵያ መንግስት ሊያጸድቅ ወደ ተወካዮች ምክር ቤት እንደወሰደ ሰምተናል። እሱን አምነው ነግረውናል። ስለዚህ ያ ስኬታችን ነው ማለት ነው እና ዛሬም እየሰራ ያለ ሰው፣ እያሻገረ ያለ ሰው፣ እነዚህ ሰዎች እንደዚህ ያሉት ምንድን ነው? ጦርነት በየቦታው የሚደግሱልን፣ መንገድ የሚዘጉ፣ ነጋዴን አምፅ፣ ግብር አትክፈል፣ ሀቀኛ አትሁን፣ ከሃዲ ሁን፣ ውረድ፣ ውደቅ እያሉ ሁሉም ቦታ ላይ በመጓተት ያለንን ነገር ሁሉ እንድናጣ የሚሰሩ እዝነት አልባዎች አሸባሪ አስታጥቀው ልከው ናሁሰናይን እንዳትረሱ የአዲስ አበባን ሕዝብ እንደ ሞቃዲሾ እናደርጋለን ብለው የፈከሩ ሰዎች ናቸው። እነዛ ሰዎች እዝነት አላቸው?
እነዛ ሰዎች ለእኛ አስበው ነው። ትናንትና መተማ ዙሪያ ላይ በስልክ ያሰማኋችሁን እሱ ነው። ኮሪደሩን እዛ አካባቢ ያለውን ተቆጣጠር እንደዚህ እንደዚህ እየተባለ የሌለውን ሞት የሌለውን ችግር እያመጡ በላያችን ላይ በቁማችን ለመግደልና እኛን ለማጥፋት የሚሰሩ እጅግ የተረገሙ የእፉኝት ልጆች ናቸው። ከነዚህ ሰዎች ምንም ነገር ቢወራ፣ በጎ የሚወራ መጥፎ ነገር nothing እንደሌሉ ቆጥረን ማለፍ እንጂ በእነሱ መሰናከል ነውር ነው። እና የወይዘሮ ብርቱካን ሚደቅሳ ለሚገባው ይገባዋል፣ ባይገባውም የኢትዮጵያ መንግስት፣ እኛ ኢትዮጵያውያን ኢትዮጵያን በበጎ የሚያሻግርልን እንኳን የሰሩ ጀግና ሴት፣ የሴቶች ሁሉ ሞዴል ናት። የሴትነትን ከፍታ የሀቅን ከፍታ ያሳየ ሴትዮ ናት። በቃ እኛ የምናውቃት ብርቱካን ሚደቅሳ በግንቦት 7 እና በዛ በነበረው ትግል ላይ የነበራትን ህልም ምርጫ ቦርድን ገብታ መስራት ያለባትን አሳይታናለች። በቃ መሰረት ጥላለች። እስኪ መራራም በሉት፣ ጀዋርም እዚህ ጋር ያለ ልደቱም በሉት፣ ያ ማን ነው ደግሞ የሚባል ይሄ ፕሮፌሰር ምናምን የሚባለው ሀብታሙ ምናምን የምትባሉ ሰዎች እስኪ ቁጭ በሉና ገንዘብ ከሆነ ችግራችሁ እየለመንም ቢሆን እንስጣችሁ። የኢትዮጵያን ወጣት አታስጨርሱብን። እስኪ ልቅሶ አትደግሱብን። እስኪ ለሀገር ሰላም ማሰብ ትልቅ ጽድቅ እኮ ነው። ገንዘብ ከሆነ ችግራችሁ እኔ ራሱ አንዱ እለምንላችኋለሁ። ወጣት አታስጨርሱ፣ መንገድ አትዝጉ፣ ትምህርት ቤት አታስተጓጉሉ። እስኪ ኢትዮጵያን በመጥፎ እንትን አትበሉ። እስኪ የእናንተንም ውርደት ለኢትዮጵያ ታሪካዊ ጠላቶች እንትን ብላችሁ በየሄዳችሁበት እየተቀበዘበዛችሁ እንደ እሳት ራት ማንም የውሻ ሞት ከሚገላችሁ ከሚያጠፋችሁ፣ because እድሜያችሁ እያለቀ ነው። ምን ያህል እጅግ ከፈጠን እኛ እዚህ ሐቁን የምናውቅ ሰዎች ተባብረን በእውነት ያንን ነገር ወደ መሬት አውርደን ከነዚህ ቆሻሾች ፕሮፓጋንዳ ራሳችንን የጠበቅንለት 2 ወር 3 ወር አይፈጅብንም። የገዟቸው ሰዎች እነዚህ ሰዎች ቦታ ቦታ ይሰጧቸዋል። Because እነዚህ ሰዎች ንብረትነታቸው ለገዛቸው ሰው። ስለዚህ ገንዘብ ከሆነ እንከፍላለን። እንኳንስ ወይዘሮ ብርቱካን ሚደቅሳ ትስራ አትስራ ምንም በሏት፣ ወይዘሮ ብርቱካን የኢትዮጵያ ጀግኒት ናት። ብዙ መከራ አለ፣ ታሪክ ይተርከዋል። ያልተከፈለ ነገር የለም። በኢህአዴግ ጊዜ ፊት ለፊት የመጀመሪያ ወጣት ልጅ ሳትሆን ብሎ አትቀርም። I don't know። በዛን ወቅት ላይ ግን እንዲህ አሁን በሚዲያ ላይ ከሚወራው በላይ በጣም በጣም ከባድ ዋጋ እንደከፈለች I know። በደንብ የምከታተለው የፖለቲካ እንትን ነበር ያ ቅንጅት በሚባለው ሰዓት ላይ እና በጣም ብዙ ዋጋ ከፍላለች ከሚነገረው በላይ የሚል አውቃለሁ። የዛን ሰዓት ላይ ያልከፈለ ሰው የለም። ሆን ተብሎ እንዲህ ብለህ እንዲህ ብለህ አደናግረህ ሰዎች እንደዛ አምታታ ተብሎ የነሱ ሁለተኛ ፊት ሆኖ የመጣ ሰው ካልሆነ በስተቀር በሀቅ ቆሞ እውነትን ይዞ የሄደ ሰው በጣም ዘግናኝ ዋጋ ከፍሏል። ከዛ ውስጥ አንዷ ብርቱካን እንደሆነች ነው እኔ የማውቀው። በቃ እስካሁን ድረስ ብርቱካን ሚደቅሳ ለእኔ ጀግኒት ናት። የኢትዮጵያ የሀቅ ልጅ ናት። የሴቶች ከፍታ ናት። የፖለቲካ መርህን በሀቅ ቆማ ከማስመሰል ከመሸጥና ከመለወጥ ባሻገር የሄደች ናት እሷ። ነገ ሌላ መረጃ ካለ የዛን ጊዜ ይቀየርላችኋል። እስካሁን ድረስ ማውቃት ልጅ ግን ብርቱካን የምትባለዋ ልጅ ይቺ ናት። እናንተ በብሔር ድልንም ሆነ ጠብን የምትካፈሉ የምታካፍሉ ሰዎች፣ እናንተ በውርደት ላይ ኖራችሁ ለውርደት ሰዎችን ሁሉ ለመመደብ የምትሽቀዳደሙ ሰዎች፣ እስከ ሰባት ቤት ሞት የምታውጁ ሰዎች፣ መሪነትን ሁሉን ነገር እየናፈቃችሁ በባይተዋርነት በጥላቻ ላይ ያበዳችሁ ሰዎች ምን አገባችሁ በኢትዮጵያ ጉዳይ ላይ? ወይዘሮ ብርቱካን የወርቅ ቤት ብናሰራላት፣ የወርቅ አጥር ብናጥርላት ለኢትዮጵያ ተቆርቁራችሁ ነው ወይ ነው ጥያቄ። ለኢትዮጵያ ተቆርቁራችሁ ነው ወይ? እስኪ ይችን ጠይቁ። እስኪ ጠይቁ። የእነዚህ ሰዎች እንደው እግር አጣቢ የሆናችሁ፣ እንደው የነሱ የተፉትን የጣሉትን ቆሻሻ ነገር ሁሉ ደግሞ ከነሱ በላይ የሆናችሁ የምትቀጥሉ ሰዎች፣ እነዚህ ሰዎች ለኢትዮጵያ ነው ወይ እየሰሩ ያሉት? ኢትዮጵያ ምንስ ብትሆን እንዲጠፋ የሚሰሩ ሰዎች ናቸው። ምናልባትም በዚህም ላይ ሌላ ጥፋት ለመደገስ ካልሆነ በስተቀር ለምን የወርቅ ቤት፣ የወርቅ ጫማ፣ የወርቅ መኪና ማንሰጣት? ለሚሰሩ ሰዎች እኔ እንዲሰጣቸው እፈልጋለሁ። የማይሰራም ሰው እንዲሁ ዋጋው እንዲያገኝ እፈልጋለሁ። በተለይ አንድ ግለሰብ መጉዳት አለ፣ ሀገርን እንደ ሀገር፣ ሀገር የብዙ ሁነቶች ተምሳሌት ነው። በጣም በጣም ብዙ ብዙ ሰው ሀገር እንደ ሀገር እንዳንቀጥል የሚሰሩ ክፉዎችን እንጃ መስማታችሁ ራሱ ትልቅ ኃጢአት ነው፣ ሐራም ነው። አትስሟቸው፣ ይበቃል።
የሚናገሩት ለምን እንደሆነ አውቃችሁ በየትኛውም አግባብ ላይ ጥፋትን ብቻ መዳረሻው ያደረገ ንግግርና ትርክት ነው ያለው። Take care ለማሸነፍ ነው ወይ? ስልጣን ቢሰጧቸው ለምን ነው? አይደለም። በራሱ ላይ ሰው ያልሰለጠነ ሰው፣ እጁንም አፉንም መቆጣጠር ያልቻለ ሰው፣ ተጽፎ የሚሰጠውን እያነበነበ እንደ memory እንደሆነ ይሄ speaker ነገር የሚቀደድ ሰው እንዴት ከተከበረ ነገር ጋር አሁን ማን ነው ድል ከሀቅ የሚለው ላይ ቀን ላይ የተለያዩ ቦታ ላይ አግኝቼ የላኳት ነበረች እና በቃ 4 ኪሎ የሚሰጡ ከሆነ እያለ አሁን ዘመነን እንትናን ደግሞ ይሄ ዳዊት ይዞ አንጠልጥሎ መጥቶ እያለ አቶ መሳፍንት ዳዊት አንጠልጥሎ መጥቶ ነው የሸወደን፣ በጣም የተጫወተብን ክርስቲያን መስሎ ነው አለ። ደግ አረገህ፣ ደግ አረገህ። እንደውም በተለይ እንትን ላይ ባህር ዳር ላይ ብቻ ከ32 በላይ የሚሆኑ እኔ ብቻ ተከታትዬ ያጣራሁት እኳ ሙስሊም ቤተሰቦችን በጣም በጣም የምቀርበው በነገራችን ላይ ከ2000 ጀምሮ በተለይ more ከሙስሊም ሙስሊም ናቸው የኔ ጓደኞች፣ የኔ ቤተሰቦች አብረውኝ አሁን ያሉት ትልልቅ ሰዎች ማለት ነው። እና ያንን ነገርም ላውቅበት የቻልኩት ለዛ ነው። ስንት ሚሊዮን በብዙ ሚሊዮን የሚቆጠር ገንዘብ ነው የተቀበላችኋቸው። ዳስ ጉንዶ ላይ አሁንም ትናንትና እንትን ካለው ላይ መጀመሪያም ስታጠቁ ነበር። ኮኪት፣ መተማ፣ ሽመለ ጋራና ለምለም ተራራና ቋራ ከተማ ላይ ቋራ ደለጎ ከተማ ለቆላችሁ መከላከያ ከወጣ በኋላ ወደ ሸዲ ልንሄድ ነበር። ለምለም ተራራ ላይ ያሉ ሙስሊም እህት ወንድሞች አላሳልፈን አሉና እነሱን ሲፈሩ እዛ ደለጎ ላይ ያሉ ሙስሊሞችን ለማሰቃየት ተሞክሮ ነበር። ከዛ ከሌላ ቦታ ላይ ተሄዶ እንዲህ አይነት እናንተ አትጠይቁ፣ እነሱ አይጠይቁ፣ የሚነግሯቸውም እንደዚህ ጠብ ብቻ መዳረሻ የሆነ ነገር ነው። ግን በሚገባው እንትን ካሉ በኋላ ነው ያንን ሁሉ ትተው ደግሞ ጀግኖች ናቸው፣ ተኩስ ይችላሉ። እዛ አካባቢ ላይ ያሉት ሙስሊም እህት ወንድሞች ሌላ ቦታ ላይ እንዳሉት ምናምን አለ። በጣም ተኩስ ይችላሉ፣ ጠንካሮች ናቸው። እንደ አካባቢው ሀቅን ነው የሚይዙት። ከወጡ ወጡ ነው። ሌላው ሲሰርቅ ምናምን የሆነ ነገር ድል ቢያደርግ እንኳን ቀጥሎ ሲሰርቅ ይከስራል። ሲሰርቅ እርስ በርሱ ይባላል። እነሱ ግን የሰው ሀቅ ስለማይነኩ በደንብ ነው የሚያሸንፉት። ያንን ደጋግመን አይተነዋል። በቅማንትና አማራ ብለው በሚያባሏቸው ሰዓት ላይ ብዙ ድራማ ነበረ። በዛ ወቅት ጠንክረው ያለፉ ሰዎች ናቸው። የሃይማኖት መልክ ለመስጠት ሁሉ እየሞከሩ እንደነበር ትናንትና ላይ እዛ የነበረው ሰው የነገረን የሃይማኖት መልክ ለመስጠት ከሌና ከሌ በማለት ተሞክሮ እንደነበርና ግን በሚገባቸው እንደተሸኙ አይተናና በየትኛውም አግባብ ላይ ይህን አይተዋል። ትናንትና አቶ መሳፍንት እንግዲህ ያንን ይዞ መጥቶ ትንሽ ሙስሊም ምናምን ምናምን ብሎ ሲበሳበስ የነበረው ሽማግሌ በጣም የሚያሳዝነው እዚህ ጎረቤቴ የዘንድሮ ተመራቂ ወንድሟን ገለውባት በጣም ነው አውቀው ስለነበረ ሰውየውን በጣም ነው የደነገጥኩት። እስካሁን ድረስ ሳስበው በጣም ነው የምናደደው። አቶ መሳፍንት የሚባለው ዳባት ጊዮርጊስ ላይ ነው እንደዚህ ወጣት ብዙ ወጣት አስጨፍጭፏል። ራሳቸው ሁሉ እየመቱ ብዙ ወጣቶችን አስጨርሷል። መንግስትን ለመወንጀል የራስን ወጣት መግደል፣ የመቱትን ራሳቸው በቀጥታ መጥተዋል። ያልመቱትን ደግሞ መንግስት የመከላከያ ሰራዊትን ይኸው ሊመቱ ነው፣ ይኸው እነዚህ ወጣቶች አንተን ሊመቱ ነው የመጡት እያሉ ብዙ ወጣት አስጨርሰዋል። ዳባት አምባ ጊዮርጊስ እና ዳባት የሚባል ቦታ ላይ እና ፈጣሪ ይፍረድባቸው ከመነሻው እስከ ይሄ
ነው ብዬ ሳምነውና ስቀራረውም ታስሮም አስፈትቼዋለሁ።
ይችላት እንትኗ እስኪ
ከመጡ በ5 ቀን መጥቶ አረብ ከሚባል ቦታ ወረዳ መጥቶ አግኝቶያል። ሁለት ጊዜ መጥቶ ተገናኝቶያል። ስለዚህ እኔ አምነው ነበር ዳዊት ይዞ በመዞሩ፣ ግን ሌላ ተልእኮ ሌላ በጀርባው መኖሩን አላወቅኩም። ስንተጋገዝ ስንረዳዳም ነበር፣ ታከብረውም ነበር። አሁን ግን በሸዋ መቶ መክፈል፣ በጎንደር መቶ ማከፋፈል፣ ይህ ተደብቆ አባቶችን አልባ ለምንድን ነው ራሱ ግልጽ ሆኖ አባቶችን የማይጠይቅ? ይህንን ድርጅት ትቀበሉትን ትወዱትን ብሎ አለመጠየቁ ምንድን ነው? ይህ ተልእኮ ከብልጽግና ያልተለየ ሆኖ በማየታችን እኛ ከፍቶናል፣ ተደብቀን ቆይተናል፣ ግን ጎድቶናል። እኛ በማቆማችን ከሚዲያም ከህዝባችንም ጉዳት እንጂ ብዙም ለውጥ ስላላመጣን ዙረን ተሰባስበን ይህን ችግር ለመፍታት ቆመናል።
ይህ የተሰራው ስራ ድብቅ ነው። የመረጥነው እዛ አዛዥም የዛ አባላቱም ቢሆን ተደብቀው አባቶችን ገለል አድርገው እያመሳሰሉ እያመሰካከሉ ያደረጉት ነው። እንግዲህ የመፈረካከስ ልዩነት የሚያመጣ ካለ ምንም ችግር የለም፣ ሁሉም እንችላለን። እነሱ ሱሪ ሳያጠብቁ ያነሳነውን ትግል አይከብደንም፣ ጠላት አልቸገረንም። አሁን የልጆች ስህተት ደግሞ እናርመዋለን፣ እናስተካክለዋለን ብዬ ነው የማምን። ጨርሻለሁ። ቅድም እንደተገለጸው የበላይ ጠባቂዎች
ይሄ እንግዲህ አቶ መሳፍንት ነው የሚናገረው እና እስክንድር ዳዊት ይዞ መጥቶ እኛን መስሎ የሆነ ወቅት ላይ ታስታውስ ከሆነ ትንሽ እንዴት አጣራ? ሃይማኖት ለጠብ የሚያበቃለ ወይ? አሁን ሃይማኖት ትርፉ ቱበት፣ ጸጸት፣ መቶበት፣ መታገስ፣ ለሌሎች መኖር፣ መስጠት አድርጉ። በጣም ነው የሚያምረው። ሁሉም ላይ የትኛው ሃይማኖት ነው ኃጢአትን የሚሰብክ? ግደሉ፣ ቀሙ፣ ዝረፉ እንደዚህ የሚል አለ እንዴ? ይሄ ሰውዬ ተራ ሽፍታ ነው። ትናንትና ሻለቃ ብርሃኑ ነጋ ብሎ መተማ ላይ ያወራችሁ በስልክ ኮንፈረንስ ላይ ያስገባው ሰው እኔ አላስታወስኩትም ነበርና ቅማንትና አማራ ተብሎ በቅማንት ላይ እንደዚሁ ቅማንትና አማራ የሚለውን ብጥብጥ በመለኮስ በማጧጧፍና በማቀጣጠል ላይ ዋና ተዋናይ የነበረ ሰው ነው ለካ። በዛን ወቅት ላይ አስታውሳለሁ፣ የሰሊጥ ገበያ ማዕከል የሚባል አለ። እዛ ገበያ ማዕከል ላይ የተወሰኑ ግብረ አበሮቹን ይዘው ገብቶ ከ200,000 ብር በላይ ታመጣላችሁ አታመጡም በሚል በማንገራገር ቀምቶ የሄደ ሰው ነበር። ያንን ሁሉ ነው ያስታወሰኝና ያ ሰው አሁን እንኳን ከተለያየ ቦታ ላይ እንግዲህ ለሽብር የላኩለትን ገንዘብ ራሱ ይዞ ጠፍቶ አብረን አለን ያሉ ጓደኞች እያሳደዱ እየፈለጉት ነው ያለው። የት ሆኖ እንደደወለም ትናንትና ይህ ሌባ የሚል፣ ይህ ሌባ ደግሞ እሱ ደግሞ ያንን ሁሉ ሰርቆ አሁን እንኳን አብረውት ያሉ ሰዎች እንኳን ቀምቶ የሄደ ሞላጫ ሌባ አይደለም ወይ? እድሜ ልኩን ሽፍታ ነው፣ ደም አፍሳሽ ነው። አቶ መሳፍንትም ልክ እንደዛ ነው። ተራ ሽፍታ ሆኖ በኑሮው ላይ በህይወቱ ላይ ተስፋ የቆረጠን ሰው በመሰብሰብ ነው ምንጊዜም ተስፋ የሌለው ነገር እንዲፈጸም የተደረገው። እድሜ ልክ የተፈረደባቸውን ጨምሮ ብዙ ኃጢአትና ወንጀል የሰሩ ሰዎችን ፍርዱ አነሰ እያልን የምንላቸውን እየበተኑ የሄዱበት የሀገሪቱ ቀይ መስመር በሆኑ መከላከያ ሰራዊት ላይ ፊት ለፊት ቢሆን እኔ አይነደኝም። ተደብቀው የተኮሱበት እሱ ህዝቤ ናችሁ ሀገሬ ነው ብሎ ሲያምናቸው የካዱ ከየት እንደተፈጠሩ የማይታወቁ አይጠቀሙ አይጠቅሙ አይተርፉ አያተርፉ የመሳይና መሰሎቹ ቆሻሻ ተሸካሚ ሆነው የሚሄዱበት ሁናቴ ነው ያለውና እሱን ከኤርትራ ጋርም በተያያዘ ያን ባንዲራም ስደተኞች ካምፕም እንደዚህ በቆላ ድባ በታች መተማ አካባቢ ላይ ደግሞ ከሱዳንም ሆነ እንደዛ የመጡ አውላላ የሚባል አካባቢ ላይ አውላላ ደረቅ አባይ የሚባል አለ። እዛ አካባቢ አንድ ካምፕ አላቸው። ሱዳናውያንም ኤርትራውያንም እዛም አሉ። ደባርቅ ደግሞ ቀጥታ ከትግራይ እንደመጡ ሽሬ ነው እንደዛ የሚባል ደግሞ ትግራይ ውስጥ አላቸው። እነዚህ ላይ ትኩረት መስጠት ነው የኢትዮጵያ መንግስት ያለበት። እንደ ኢትዮጵያ መንግስት በተለይ ከዛ የሚመጡ ሰዎች ያስጠጋቸውን ሀገር ለማጥፋት እንደሚሰሩ ሁሉ ነው አንዳንድ መረጃዎችን በ informal መልኩ የምሰማው። ጥንቃቄ ያድርግ፣ ኤርትራውያን ስደተኞችን ትኩረት ይስጣቸው፣ ክትትሉ ይበርታ፣ እንደ አጠቃላይ ስደተኛ የሚባለው ነገር ላይ ጥንቃቄ ይደረግ ነው። ብዙ ስደተኞች አሉ በኢትዮጵያ ውስጥ። ስለዚህ እነዚህ ስደተኞች ላይ ያለው ትኩረት በደንብ በደንብ ጥንቃቄ ይደረግ። ከዛ አማላይ የሆነ ታሪክ ተተርኮላቸው ትርክት ተነግሯቸው ከወጡ በኋላ ግን ለሽብርና ለሌላ ጥፋት የሚመለመሉ ብዙ እንዳሉ ነው። የዓለም እውነትም ነው ይባላል። I don't know፣ በሌላ ላይ ያለውን check አድርጉልኝ። ግን እዚህ ኢትዮጵያ ውስጥ ላይ ያለው ጠቅላላ informal አይነት እንትኑ ክትትል ይደረግ። ዙሪያውን ጥንቃቄ ማድረጉ በራሱ ጥሩ ነው። ትናንሽ ስራዎችን ተብሎ ለምሳሌ መወልወያ መወልወያ የሆነ የሆነ ቀለል ያለ ሊስትሮ እንደዚህ ተናቦ የሆነ የሆነ ነገር ማድረግ፣ በቃ በቻልነው አቅም ህዝብ ይሰልጥንና እኛ የእኛን ስራ ሰርተን መንግስትን ለማገዝ ጥረት አድርገን አግዘነው ደግፈነው አልደገፍ ካለ፣ አልቆም ካለ፣ ሀቅ አልወድ ካለ ያኔ ወቀሳው ይደርሳል። አሁን እኛ ላይ እያስቸገረ ምንድን ነው? እኛ ምንም ነገር በጎ አስተዋጽኦ አናበረክትም። ለወቀሳ ግን ቀዳሚዎች ነን። ለወቀሳ ቀዳሚዎች ነን። ህዝብ አንድ ከሆነ መብታችንን በገንዘብ ለመግዛትና ለመሸጥ ካልሞከርን ማንም እኛን መስሎ ይስተካከላል። እኛ በተንዘላዘልን ቁጥር፣ የማይገባንን ለማግኘት በሞከርን ቁጥር፣ ፍትህን በገንዘብ ለመግዛት እንትን ባልን ቁጥር የኛ የሆነ የሆነ ብቻ ሳይሆን መርሁን ነው የምናበላሸው። ጉቦ እየተቀበለች ሰራ የነበረ አንድ የመንግስት ስራ አስፈጻሚ ሰው ወይም የሆነ ባለሙያ ሰው ከዛ በኋላ በደመወዙ መኖር ያስጠላዋል። የማይገባውን ይለምዳል። የማይገባውን በጀት ያንቀሳቅሳል። ስለዚህ ከዛ በኋላ ተስተካከል ቢባል ልክ አሁን እንደሚባለው አይነት በቻለው አቅም ጠብ እየደገሰ በሁሉም ነገር ላይ ነውር እየሰራ ለመነገድ የሚካሄድበት ሁኔታ ነውና አቶ መሳፍንት አካውንት እንዴት መክፈት አይታወቅም፣ ምን እንደሚል አያውቅም። ተራ ያለበት እንደምና እንደዛ እንደዛ እንትን አለ። እየተጨበጨበ ሰው ገዳዩ ሁሉ እየተጨበጨበ ጀግና እየተባለ አቀባበል እየተደረገለት ገባ። አሁን ገዳዩን ናፋቂ የሚጠብቀውና የሚያሰለጥነውን ደግሞ በጽንፍ ሄዶ ነው። ስለዚህ ለዛም ነው እስክንድር እኮ ትግል ያቆም ነበር። ጀዋር ትግል ያቆም ነበር። ልደቱ በቃ ልቤን ብሏል። ልቡን ይዞ እዛው ቁጭ ይል ነበር። Expired አላደርግ ያሉት እኮ ልክ እንደዚህ የተመለሱ የመጡት የእኛን አለመንቃት አይተው ይሄ ባልደራስ ተብሎ ያን ሁሉ ክብር ሸጠና ባልደራስ የሚል ፓርቲ አቋቁሞ በዜሮ ተባዝቶ አዲስ አበባ ላይ ሲሸኝ ከዚህ ወጥቶ ሌላ ማወናበድ መጀመር የለበትም ነበር። ቅቡልነትን ማግኘት የለበትም ነበር። ሃይማኖትስ ቢሆን ማንም ገብቶ የሚዳክርበት ሃይማኖት ነው እንዴ? ኦርቶዶክስነት መስቀል አንጠልጥሎ መሳሪያ መነገድ፣ መስቀል አንጠልጥሎ ሰው መግደል፣ ይህን ሲመታ ይህን ስጥ፣ ጃኬትህን ቢወስድብህ ሸሚዝን ጨምረህ ስጠው፣ የሚረግሙህን መርቅ፣ ጠላቶችህን እንደ ራስህ አድርገህ ውደድ ይላል የመስቀሉ ባለቤት። ታዲያ መስቀሉን ይዞ ከፋፋይ እሳቤ ያለው፣ የተከፋፈለ ማንነት ያለው፣ የተቀደሰች ምድር ናትና በባዶ እግርህ እርገጣት የምትባለዋን ቤተክርስቲያንና ገዳማትን የመሳሪያ መከዘኛ አድርጎ የገዳዮች ጽንፍ መጨፈሪያ አድርጎ ከሚሄድ ሆዳም ካህን በላይ ከዛ በላይ እርኩሰት አለ? ከዛ በላይ የመስቀሉ ጠላት አለ ወይ? እዚህ ጋር ረገጥ አድርጌ የምናገረው ራሴ ያለሁበት ስለሆነ ነው። በሌላው ላይ አሁን ባለው ሁናቴ ላይ እንደዛ እንትን አትሉ። ይሄ ግን ያለሁበት ቦታ ነው። የመስቀሉ ባለቤት ላይ ነው የተመጻደቁት፣ የቀለዱበት ከሱ ጋር ነው። ስጋው ደሙን አሐዱ አብ አሐዱ ወልድ አሐዱ መንፈስ ቅዱስ ብለው ሰግደው ስጋው ደሙ እየተቀበሉ እያሾፉ ነው። እና የመስቀሉ ባለቤት እንዲፋረዳቸው ለሱ ብንሰጠው እሱ ዋጋቸውን ይሰጣቸዋል። የናቁት እሱን ነው። የቀለዱት በዛች ቅድስት ቤተክርስቲያን ላይ ነው። ከሁሉም ሰዎች ጋር በፍቅር ለመኖር የሚያስችለውን ስጡ የሚለውን አይነት የበረከት እንትን ለግብፅ መጫወቻ መፈንጫ አድርገው ቆዩ። አሁን ያ ግብፃዊ ማንነታቸው ተገለጠ እና በጎጃም አካባቢ ላይ ትናንትናም አንዱ ካለው ላይ ይሄ ሻለቃ ብርሃኑ ነጋ የሚባለው ገንዳ ውሃ ምዕራብ ጎንደር ላይ ያለው ሰው ቄስ በላይ የሚባል ሰውዬ አለ እዛ ገንዳ ውሃ ከተማ የምዕራብ ጎንደር መቀመጫ ላይ እና መጠጥ ቤት ምናምን የነበረው ሰው ነው። በሚገርም ሁኔታ እሱ ቤት ነበር ይሄ እዛ አካባቢ ላይ ያለው የጥፋት ድግስ የነበረውና እሱ መጀመሪያ በቁጥጥር ስር ከዋለ በኋላ ነው ብዙ ሚስጥሮች የተገኙት ማለት ነው። ይህን የምላችሁ ሐቁን ነው መሆን ያለበት። የኔ እጅም ከሆነ እኮ ይቆረጣል። በቃ እጄ ይቆረጣል፣ ይሄ እጅህ አንተን ይዞህ ይጠፋል ከተባልኩ ይቆረጣል። ጡትን ያክል ነገር ሰው የሚቆረጠው እኮ ሌላው ሰውነትን ለማትረፍ ነው። ይሄ ሃይማኖቴ ምናምንቴ ብሔሬ ምናምን እየተባለ በሽታችን እንዳይቀረፍ እንዳንድን ቆሻሻን ቀብረን የምናቆይበት ጠላት የሰራው የቆሻሻ ማጠራቀሚያ ጉድጓድ ነው። ምንም ነውር ስራ የኔ ብሔር ስለሆነ ነው ይላል፣ የኔ ሃይማኖት ስለሆነ ነው እያለ እንደው አብሮ አብሮ እንዳለ ሰው እኔ አማራ አካባቢ እዛ አካባቢ ላይ ከተወለድኩ አብሬ ከኖርኩኝ ይሄን አማራ ኦሮሞ የሚለውን ነገር ይቅርታ አድርጉልኝ አልቀበልም። ሰው ከሚለኝ መርህ መውደቅ አልፈልግም። አማርኛ የሚናገር ሰው ተፈጥሯል፣ ኦሮሞኛ የሚናገር ሰው ተፈጥሯል፣ ትግረኛ እንደዛ ነው የማምነው። ሁልጊዜም እንደዛ ነው የምቀበለው። ከዛ በታች መሆን አልፈልግም። Because እውነቱ እንደዛ ስለሆነ በዓለም ላይ በቋንቋው የተከፋፈለ ህዝብ እኔ አይቼም ሰምቼም አላውቅም። ሶስት ቋንቋ የሚያውቅ ያንኑም ጠላት ብሎት መሆኑንና ድራማው የሆነ በጣም በጣም ቀፋፊ ታሪኮች አሉ በዚህ በቆሻሾች እና የነዛ የቆሻሾች ዘመናቸው እስከዚህ ድረስ መርዘሙ ነው የሚያናደኝ። ቤንሻንጉል ጉሙዝ አካባቢ ላይ የሞተው ሰው ሁሉ ማንም ይሙት አማራ ተብሎ ይቆጠራል። እንደሚፈለግ ነው የሚቆጠረው። ተመልከቱ። ወለጋ አካባቢ፣ ኦሮሚያ ክልል ላይ አማራ ብቻ ነው እንደሚሞተው፣ ሞቶ እንኮ የማይቆጠር አለ። እስከዚህ ድረስ እነዛ ባለጌዎች በእኛ ህይወት ቀልደዋል። ታዲያ ለምንድን ነው የምንናደደው ካላችሁ ዛሬም መቀጠል፣ ዛሬም እነሱ የሚገሉትን ይገላሉ፣ ገዳዩንም እነሱ ይስላሉ፣ ተገዳዩንም እነሱ አድርገው የሚጫወቱበትን እድል ማግኘታቸው ነው። ዛሬ እኮ የብልጽግና መንግስት ነው እንደዚህ እንደዚህ መንግስት እኮ ነው። መንግስት ከሆነ ለምን ይገላል? ልግደል ካለስ ማን ያስቆመዋል? ግን እነዛ ሰዎች ዛሬም ይናገራሉ። ዛሬም የሚያሰናክሉት ሰው መኖሩ እሱ ነውና እዛ በቅማንትና አማራ ተብሎ መተከል ላይ የነበረውንም just የሚያልቁት ሰዎች እኮ አልቀው አስከሬናቸው በሆነ ቦታ ይቆጠር ነበር። ይሄ አሁን ሻለቃ እንትን እንትን የተባለው ከቄሶች ጋር ሁሉ ተባብሮ የሚዘርፍና ዛሬም እየዘረፈ ያለ የመሳይ እንትን እንትን እንደሆነና እሱን ነው ማረጋገጥ የፈለጉት። እዛ ቦታ ላይማ ምንም ነገር እንደሌለም ትናንትናም ተናግሬያለሁ። የትኛውም ቦታ ላይ የሉ፣ ግን የተከበረ ስም የያዙ የተከበረ ማንነት ላይ ተቀምጠው በዛ እያባሉን ያሉ ሰዎች ናቸው። እነሱ በቦታቸው በሚሸከሙበት ሁነት ሁሉ እንዳሉ እንድታውቁ ነው። ይሄ አቶ መሳፍንት አሁን እዛ ዳባትና ምናምን ጎንደር አካባቢ የለም። የት ነው ያለው? የት አካባቢ ሆነው ይህን ነገር እንደሚሉ ሁሉ check እንድታደርጉ ነው። ትንሽ ስለሆነች እንስማት፣ እዚሁ ላይ እንጨርሳት።
እውቅና አልወሰድንም፣ ከምርጫውም አልነበርንም፣ ከሄደቱ የለንም። እኛ እንደ ጎንደር አንድ ሆኖ ድርጅት ይመሰርታልን ያደረግነውን ተስፋ ንትርክ ውስጥ አስገብቶናል። አሁንም ቢሆን ይህ ድርጅት እኛ ያልነበርንበት ያልመረጥነው እንዲሁም አራቱን ክፍለ ሀገር አስገብተን 15 አመራሮችን border ኡን ጠብቆ በመስፈርት ተመርጠው ወታደራዊ ኮማንድ እንዲመረጥ እነ ዘመነ ካሴ፣ እነ ምሬ ወዳጁ አጠቃላይ አራቱን ክፍለ ሀገሩን ላዋይተን ጨርሰን ነበር። ወደ ምርጫ መግባታችን በፊት ግን ይሄ ድርጅት ወደ ጎንደር ሲመጣ ከፍተኛ ንትርክ ተነስቶብናል። ይሄ ድርጅት የት መጣ የሚል ጭቅጭቅን ፈጥረናል። እንደ ጎንደር አንድ መሆን አለባችሁ ብለን አመራሮችን አማራ ፋኖ ጎንደርን እና የአማራ ፋኖ ጎንደር እዝን ይዘናቸው ቆይተናል። የበላይ ጠባቂዎች አሁንም ቢሆን አንድ እንዲሆኑ አንድ ለማድረግ ወደፊቱ እንገፋለን፣ እንጥራለን። ይህ ድርጅት ነው ጥቂት እንቅፋት የሆነና ይህ ድርጅት ጎንደር ራሱን ችሎ የሚመሰርት እንጂ ማንም ድርጅት ተሸክሞ የማይጓዝ መሆኑንም ማንኛውም ሊያውቅልን እንዲችል እናሳስባለን።
የአማራውን ፋኖ፣ የአማራ ጀግኖች፣ የአማራ ብዙ ተአምራዊ የሚሰሩ ጀግና ወንድሞቻችንን አንድ ሆነው አንድ መስለው የያዙትን የጠላት መዋቅር ለማፍረስ በየቦታው የሚታገሉት ትግል ወደ አንድ መጥቶ ተደዋውለናል። ከሸዋም፣ ከወሎም፣ ከጎጃምም እነሱም ያው አንድነታቸውን በያሉበት አጠናክረው እኛም ጎንደርን አንድ አድርገን ጎንደር አንድ ከሆነ በኋላ አራቱ ማዕዘን ለማገናኘት የሁላችን ፍላጎትና የሁላችን ሀሳብ በመሆኑ የመጀመሪያ ግን እኛ አሁን እንደኔ ወይም ደግሞ እንዳሉ አርበኞች የተወያየ ነው ወይም ያለን አቋም የመጀመሪያ ጎንደር ከሌላ ጥገኝነት ሳይጠጋ ከማንኛውም ተቋምና ከማንኛውም አደረጃጀት ውጭ ሆኖ ጎንደር የመጀመሪያ አንድ ነኝ ብሎ አንድነቱን የጎንደርን አንድነት እንዲያመጣና ጎንደር አንድ እንድትሆን ነው የምንፈልገው። ፍላጎታችን ይህ ስለሆነ ጎንደርን አንድነት አልፈልግም የሚል ልንለይ ፈልገናል። ስለ ጎንደር አንድነት የጓጓና ጎንደርን አንድ አደርጋለሁ ሌላው ከዛ በኋላ ይቀጥላል የሚለው ግን ይህን ነገር መክሮና ሁሉም አንድ ጎንደር ሆኖ እንዲቆም ትልቅ ትግል አድርገናል። ትልቅ ትግል እያደረግን ነው። አሁን ሁሉም ወደ አንድነቱ እየመጣ ነው ያለውና በቅርብ ቀን ይህን የጎንደር አንድነት እናበስራለን ብለን እናስባለን። ይህን የሰማ የጎንደር 12 ክፍለ ጦር በእኛ ያቋቋምነውና እኛ የመሰረትነው 11 ክፍለ ጦር አለ በሀብቴ የሚመራው። እና ይሄ እንግዲህ ብዙ መስዋዕት ከፍሏል፣ ብዙ ትግል ታግሏል። እንደ ሌሎች እንደ ጎረቤቶች ወይም እንደ ጎጃም፣ እንደ ሸዋ፣ እንደ ወሎ ትልቅ ተአምራዊ ስራ ሰርቷል በየቦታው የአማራ ጀግና። ይህን አንድ ለማድረግ የመጀመሪያ ጎንደር እናስቀድማለን ብለናል። ጎንደር አንድ ለመሆን ደግሞ ወደኋላ ወደፊት ሳይል ያው እኛን በምንለው አባቶቹም ወንድሞቹም በምንነግረው የመጀመሪያ ለጎንደር አንድነት ሁሉም ጓጉቶና ሁሉም በፍቅር አንድነቱን እንዲፈልግና አንድ እንድንሆን፣ አንድ ከሆነ በኋላ ሌላው ወንድሞቻችን ጋር አንድ መሆኑ ስለማያቅተን።
በአጠቃላይ በክልሉ 5.2 ሚሊዮን ሄክታር መሬት በዘር
እንግዲህ ጎንደር እንደዚህ ምናምን ይባላልና የት ነው ያሉት እያልኩ የምጠይቃችሁ እኔ የእውነቴን ናችሁ። በጣም እንደዛ ቦታ ላይ እንዳለ ሰው፣ ስለዚህ በዚህ እየተታለለ አሁን እስኪ አሁን እነዚህን ሰዎች አይታችሁ አቶ ፎቶቸውን እዩዋቸው፣ ንግግራቸውን እዩዋቸው፣ እሳቢያቸውን እዩዋቸው። እኔ የሆነ የሆነ ብሔር ብቻ የሚጠራ ሰው በጣም ነው የሚቀፈኝ። በጣም እንደሱ የረከሰ ሰው እኔ በጣም የለም። እኔ በቃ የሆነ የሆነ ብሔር እንዲልብኝ አልፈልግም። ይሄ የሆነ ተለምዶ ምናምን ማለት የሆነ ዛሬ ላይ ብቻ የተሰማ just ምናምን አለ፣ በቃ ይቀፈኛል። አማራ አማራ፣ ትግሬ ትግሬ፣ ኦሮሞ ኦሮሞ ምናምን የሚል ሰው በጣም ነው የምጠላው። ሰዎችን በስራቸው ነው የምንለካው። በጥሩ ስራው ይሄዳል። ለምን? ማሸነፍ ስለምንፈልግ ወይም መኖር ስለምንፈልግ ወይም ተሳስተን መጠየቅ ስለማንፈልግ፣ ቢያንስ ዕዳ እንዳይኖርብን ስለምንፈልግ ሰዎች ነን። ሰው ክፉና በጎ ስራ አለው፣ በስራው ይመዘናል። እውነታው እሱ ነው። እዛ ቦታ ላይ እንደኖርኩበትና እነዚህ ሰዎች እኔ ከየት እንደመጡ፣ አሁን ሰሜን ጎንደር መተማ፣ አርማጭሆ እንደዚህ እዛ ቀለል ያለ ነው። በተለይ ሰሜን ጎንደር ማለት በቃ ከወደደ ወደደ ከጠላ ጠላ አይነት ነገሮችን በግልጽ ማስገንዘብ የሚችል ህብረተሰብ ያለበት፣ እኔ ፍቅር የተማርኩበት ነው። ጎጃም ተወልጄ ባድግም ለስራ ብዬ ወደ 13 ዓመታት ወደዛ አካባቢ ላይ ባልኖር፣ መተማ አካባቢ ባልኖር፣ ጎንደር አካባቢ ላይ ባልኖር፣ እኔ ሰውን እንደዚህ ሁሉ ላልወድ ልጠራጠር ሁሉ እችል ይሆናል ወይ ብዬ አስባለሁ። Because እዛ ፍቅር ነው የምታዩት። እኔ ክፉ ሰው ያለ ሁሉ አይመስለኝም። ሁሉ ሰው ቀና እንደሆነ አድርጌ ነው የማስበው። ያንን የተማርኩት አሁን እዛ ነው። ያገኘውን እንብላ ነው የሚለው። በቃ ቀለል ያለ የሆነ የሚቆለፍ ነገር የለውም። በተወለድኩበት አሁን ደጀን አካባቢም ትንሽ ጫፍ ላይ ስለሆነች ቀለል ትላለች። ወደ መሀል ምናምን ስትሄዱ ባህር ዳር አካባቢ ላይ ያሉ ጓደኞች አሉ። የምሰራበት ቢሮ ላይ የነበሩ ሰዎችን ሳስታውሳቸው በጣም ሰው እጠላለሁ። በጣም ነው የምጠላቸው። እግዚአብሔር እንደነዛ አይነት ክፉ ሰዎችን ከዚህ በፊትም ፈጥሯል ብዬ አላምንም፣ ወደፊትም ይፈጥራሉ ብዬ አላምንም። በጣም ክፉ ናቸው። Just በሚገባውም በማይገባውም ይሄ ምቀኝነት፣ ህስድና ምናምን ይባላል። በቃ የሚያገኘውንም የማያገኘውንም ነገር ብቻ በምቀኝነት ለማበላሸት የሚሄድ አይነት እሳቤ እንደዚህ አይነት ሲሆን just ለምን ጎመን በጤና የሚባል ነገር አለና በዛ ወጠን እንትን ያለበት ነው። እነዚህ ሰዎች ግን ትናንትናውን ያ ሻለቃ ብርሃኑ ነጋ የሚባለው መተማ አካባቢ ነው ሲሉ ደነግጬ ነው የማደምጠው። ይህ አቶ መሳፍንት የሚባለው እንዴት አድርገው አሰልጥነውት ነው ይሄ ሊናገር የቻለው ብዬ ነው የማስበው። Just ከኛ እንትን ማለት ትግራይ ምን ትግራይ ምን በአንድ እጄ ጭብጥ ነው የምናደርጋት አለ። አንድ ቦታ ላይ check አድርጉ፣ ይሄ ሰውዬ አልታየም። አንድ ቦታ ላይ ለምንድን ነው ስሜታዊ የሆንክ የምትናገረው? በስልክም ሀቅና ሳቅ more ከዛ ኮርዳዊት ላይ ከትግራዩ ጋር በተያያዘ ኮርዳዊትና ሀቅና ሳቅ ላይ ይበዛ ነበር። ከፋኖ ጋር በተያያዘ ደግሞ ሀቅና ሳቅና መሀል ሚዲያ ላይ ደጋግሜ አውርቻለሁ። ሳውራ emotional የምሆነው ለምንድን ነው? እቦታው ላይ ያለውን እውነት አውቀዋለሁ። ጀግና የተባለ ከጀርባ ይገላሉ። ለምሳሌ ማን ብርሃኑ ምናምን የሚባለው ቅማንትና አማራ ምናምን ብለው መጀመሪያ ብርሌው የሚባል የሆነ ልጅ ነበር። እሱን ምንም ጦርነት ሳይካሄድ ገለው ይዘው ይመጣሉ። አስከሬን ከጀርባ አብራራው ጥይት በአብራራው ጥይት ነው የሚመቷቸው። ይህን ነው ለምንድን ነው ምናምን ብዬ በነገሩኝ ደግሞ ይሄ ምናምንቴ ምናምንቴ ድግምት ምናምን አለው የተባለውን ሰው በክላሽ አይመታም፣ በአብራራው ነው የሚመታው ተብሎ በአብራራው ነው የሚመቷቸው። አብራራው ጥይት የሚባል አለ። እሱ just የብሬን ይተኩሰዋል። አብራራው ደግሞ የሚባል ቀደም ሲል የመጣ ነበር። የሆነ 11 ነው 12 ጥይቶችን የሚጎርስ አብራራው ጥይት I think እዚህ ጋር ነጋሽ ጌታነህ፣ እነ ንጉሱ አስራት እንደዚህ እነ ኩካውት አላችሁ፣ ጋሽ ዘይኑ አንዳንድ ስለ መሳሪያ የምታውቀው just በዛ ይመቷቸዋል፣ መተው ያመጧቸዋል። የመጀመሪያው የህወሓት ወረራ ጊዜ ጎንደር ስለነበርኩኝ ምንም ጦርነት በሌለበት ላይ አስገብተው ከኋላ መጥተው እንደዚሁ መጥተው ጎንደር ይቀበራሉ። በቃ እነሱን ገለው መጥተው አንድ ቀን የማስታውሰው ጎንደር ታስታውሱ ከሆነ ታች ቀበሌ 18 ላይ ጊዮርጊስ ቤተክርስቲያን፣ ጎንደርን የሚያውቅ ሰው ካለ ጊዮርጊስ ቤተክርስቲያን ዝቅ ያለ እና ጎንደር ወጣ ገባ ስለሆነ እንግዲህ እዛ ቦታ ላይ ሆነው ብሬን ተኮሱ። ለልቅሶ የተፈለገው ያንን ጦርነት ከዛ ከህወሓት ጋር ተናቦ ይዞ መጥቶ ጎንደር ውስጥ ለማስጀመር አይነት ነው ነገሩ። ብሬን ለልቅሶ ግብዓተ መሬት ሲፈጸም፣ ቀብር ሲፈጸም ብሬን የሚተኩሳል አውቶማቲክ መትረጊስ ተኮሱ። በተለያየ ቦታ ላይ ቀለም የሚቀቡ ምን የሚሉ የጎንደር ሆስፒታሉ፣ ዩኒቨርሲቲው፣ ፍሎሪዳ ሆቴልና አካባቢ ይዞ እንደገናም ወደዛ ወደ ቡልኮ አቅጣጫ ባለው ላይ በቃ ብዙ ሰው ተጎዳ። የሞተም አለ፣ ተመቶ የቆሰለም አለ። እንደዚህ አይነት ጋጠወጥነት ነው ያለው። እነማን እነማን እንትን ይላሉ። Just እኛ አብረን ቆመን ቢነገር አሁን ሚስጥር ብትነግሩት ያንን ጠብቆ አስጠብቆ የሆነ action ላይ አብሮ ተባብሮ የሚሄድ ሰው ቢኖር ትናገራላችሁ፣ ጨርሳችሁ ትናገራላችሁ። አሁንም ዛሬ እነዛ ክፎች እየተደመጡ ሀቅ ይዘን አለመደመጣችን ጠላት ይልቅ ቀድሞ የሆነ action እንዲወስድ እድል በመስጠቱ ነው ብዙ ነገሮችን ከመናገር ራሱ gap ያለው። ለሚዲያ ላይ የማይሆናል። ይኸው እኛ ሰዎች ነን፣ የሚበጀንን ነው የምንፈልገው። ሰው እንዲጎዳ አንፈልግም። ሀገር እንድትሻገር፣ ዜጎቻችን እንዲጠበቁ፣ ድል እንዲመጣ፣ ጠላቶቻችን እንዲያፍሩ ነው የምንፈልገው። እንደ ስትራቴጂ በዜጎችና ያንን action መፈጸምና ማስፈጸም በሚችሉ ኃይላት ላይ እሱን መናገር ይቻላል። ግን በሚዲያ ላይ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው ብንላቸው እነሱ ተናበው ነው የሚሰሩ። ቀድመው ያንን ደካማና ጠንካራ ጎናችንን ተጠቅመው የሚወስዱት action ደግሞ ሌላ ጥፋት ስለሚያመጣ መናገሩን የተውነው በዛና በዚህ መልኩ ነው። ብቻ እንደዛ እንደዛ አይነት ሲባል የቆየ ነው። እሱን መልሰው እንደዛ አደረጉት። ዛሬም ለምን አይቆጨንም? ዛሬም እነንቶኔ እነንቶኔ ለምን አይወሩ? ዛሬም ለምን ደግመን እንሳሳታለን? ቢያንስ ቆም ብለን አልገባኝም እስኪ ጠይቅ። እንዲሁ ነገሩ ብዙ ሰው ነው የሚያወራ፣ በዛም ያወራል፣ በዚህም ያወራል። እንደው ተጠራጥረን መሀል ላይ ልንቆም እንችላለን እንጂ ጭራሽ ትናንትና ያታለሉ፣ ከትናንት ወዲያ እንትን ያሉ፣ እንደው የአብይ አህመድ መንግስት ብሎ፣ የአገዛዙ ስርዓት ብሎ፣ የኦሮሙማ መንግስት ብሎ፣ የብርሃኑ ጁላ ጦር እያለ የሚያወራን ሰው ምንስ ነገር ቢይዝ ለምንድን ነው የምትሰሙት? እስኪ ለምንድን ነው የምታደምጡት? አነጋገሩ ራሱ ትህትና የሌለው ጋጠወጥ ባለጌ፣ ምንም ደብቆ እኮ የመጣው ነገር የለም። ነውሩን አስቀድሞ ነው የሚመጣው። የእናንተ መሪ የእኔ መሪ እኮ ነው። ወደድንም ጠላንም ዘመን ወክሎታል፣ ፈጣሪ ወክሎታል። እንኳንስ እንዲህ የሚያምር እየሰራ አልገባን እስከሚል ድረስ የገባው ሰው አለ? እዚህ መንግስት ውስጥ ያሉ ምን ምን አይነት ሰዎች ናቸው? ከየት የመጡ ናቸው? ምን ያህል እንቁ ቢሆኑ ነው? ምን ያህል የተመረጡ ቢሆኑ ነው? ምን ያህል ጥንካሬ ቢኖራቸው ነው በዚህ ሁሉ አሻጥር ውስጥ ሳይበገሩ እየቀጠሉ ያሉት? ስንቱ በሰዓታት ስንት ነገዱ ጉዱን ምናምናም ጨምራቸው ስንቶች ተገለባብጠው ባየንበት ዘመን በዚህ መካከል ላይ እኔ ዲዛይኖች ትናንትና የጥራት ደረጃዎች ላይ ስታዩ color assessment የሆነ color ራሱ ሲመርጡ I don't know፣ ያ ብቻ እኔ በጣም ብዙ ነገር ይነግረኛል። እኔ የሚያሳዩት የቀለም ምርጫቸው ለእይታ የሚማርክ፣ ተስፋን የሚያሳድግ፣ የራሳችንን የሆነ ብዙ ነገሮችን የሚናገር፣ በጎ በጎ ነገሮችን የሚያመጣ ነው። እኔ ከ color ምርጫ ጀምሮ ዛሬ ለምሳሌ አምስተኛ ዓመት ነው የብልጽግና፣ አምስተኛ የምስረታ ዓመቱ ነው። እንደ ብልጽግና የመጀመሪያው እኔ ቅቡልነት ከሰጠሁት ኢዜማንና ብልጽግናን የወደድኩበት አንዱ እንደ ሀገር የሚያሰባስብ የመጀመሪያው እንኳን በተግባር በወሬ ደረጃ ያወሩ ብልጽግናና ኢዜማ የሚባሉ ፓርቲዎች ስለሆኑ በዛ ደስ ብለውኛል። አፈጻጸሙ እንዴት ነው? ገብተን ነው የምናሳምረው። በሁሉም ቦታ ላይ ገብተን የእኛ ድርሻ በሁሉም ቦታ ላይ ወይ ገብተን ወይም ከውጭ ሆነን ለዛ ነገር ግን ለማወቅ የሚሆን ለመጠንከር የሆነ ለመገምገም ቢሆን የሆነ ነገር ለማለት ብንሄድ ጥሩ ነው እንጂ እዳር ሆኖ ግን ሲሳደብ የሚውል ሰው እኔ በጎ አይደለም። በተለይ ጎጥ ላይ መንደር ላይ የተወሸቁ ፓርቲዎችን ሁሉ ገደል የከተተልኝ ስለሆነና በሽታችንን ለማስቀጠል ሆን ተብለው የተለጠፉ ተለጣፊ ተላላኪ ፓርቲዎችን ቅራቅንቦ መሆናቸውን ያጋለጠልኝ ስለሆነ ሁለቱም ፓርቲዎች በሀገራዊ እይታቸው ብቻ እወዳቸዋለሁ። አብንን የመጀመሪያው የጠላሁት ሌሎች ሀገርኛ ፓርቲ ሲመሰርቱ እሱ ጎጠኛ ሆኖ ስለመጣ ነው። ያ ነገር አለው ብዬ ነበር። አሹር እርግጠኛ ነኝ አልተሳሳትኩም። ክርስቲያን ታደለ ይነግረናል። ከእሱ ጋር አውርተን ነው በደንብ በድፍረት እንድናገረው ሁሉ የበቃው። እዛ ጋር በጣም በጣም ውድ ልጆች አሉ ሳያውቁ የሚገቡ ማለት ነው። መጀመሪያ ላይ የፕሮጀክቱ ባለቤቶች ሶስት ናቸው፣ አራት ሰዎች ናቸው። ከዛ በኋላ ያለው መከተል የሚነገረው ለእሱ ማጥመጃ ብቻ ነው። እሱን ወደዛ የሚያስገባ አማላይ ታሪክ ጅንጀና የሚባለው የለም፣ ፍቅረኛ ምናምን ወይም ቢዝነስ ወይም ይሄ የሜርኩሪ market ሜርኩሪ ምናምን የሚባል market ላይ አማላይ ታሪክ የህገወጥ የሰዎች ዝውውር፣ የመርኩሪ market፣ የዶላርና ምናምን የሆነ ማጭበርበሮች ጅንጀና ይበዛባቸዋል። እሱን የሚመስል ጅንጀና ሰዎች እስኪገቡ ድረስ ይደረጋል። በዛ ገብተው በሀቅ የቆሙ ብዙ ልጆች አሉ። ለምሳሌ ነጋሻው መርሻ ማነው የሚባሉ ብዙ ብዙ ልጆች አሉ። በኋላ ነው የገቡት፣ አያውቁም ከኋላ ያለው እነሱ የእውነት ባለው እዚህ ፋኖ የሚባለው ላይም ፋኖ ብለው ሰዎች ሲገቡ በጣም ብዙ ሰዎች የእውነት መስሏቸው በ4 ቀን 4 ኪሎ ሊገቡ የገቡና ወለጋ የነበረውን ግድያ ሊያስቆሙ ምን ያሉ ምናምን እቤታቸው ድረስ ግድያው እንደሚመጣ ሳያውቁ የገቡ ልጆች ሁሉ ነበሩ። ግን ወዲያው መጥተው ብዙ እርምጃ እየወሰዱ ያሉት በነገራችን ላይ አድማ ብተናው ላይ እና እዛ ክልሉ ጸጥታ ኃይል ላይ ሆነው የአካባቢውን መረጃ በመያዝ ከመከላከያ ሰራዊት ጋር ብዙ አቅም ሆነው የሚሰሩ ብዙ ጀግኖች አሉ። ያው ይታወቃል። የእነዚህ የባለጌዎች እንትንም ቦታ ቦታውን እየያዘ ያለውና ብዙ ስኬት የሚመጣው እነዛ ሰዎችም አሉ። ከመከላከያ ሰራዊት ጋር ሆነው አቅም ሆነው እየሰሩ ያሉት just እንዳና አንድ እያለ ልጆች እንዳሉን ብቻ ለመጠቆም ነው ወደዛ የሚሄደው። ሚሚ ተስፋዬ ዛሬ ተይዛለች። ያው ነው ካውትም ተይዛችኋል። ያው ለማንኛውም ልጆቻችን ብናከብራቸው፣ እዚህ ስርዓተ መንግስት ላይ ያሉ ጀግኖችን ብናጀግን የሚመጣውን ለውጥ ተናግረን ሁሉ ለመግለጽ እስከሚሳነን ድረስ እና የሌሎች የጠላቶቻችን ጩኸት በዛም ይሁን በዚህ በሶማሊያ፣ በኤርትራ፣ የግብፅ ምናምን እስኪ ሰምታችኋል። ግብፅንና ሶማሊያን፣ ሶማሊያ ጎርፍ በዛብኝ ነው፣ ግብፅ ላይም ደግሞ ሌላ ነገር አለ የሚል አለ። ምናልባት ፈጣሪ ቶሎ ሰማን ወይስ እንደዚህ የህዳሴ ግድብ ሊናድ ነው እንዲህ ሊሆን ነው እያሉ የሚሉ ሰዎች ምኞታቸውን እያቸው ላያቸው ላይ ሆነ ይሆን? እውነት ነው ወይ እሱ ነገር? በከፍተኛ ስጋት ውስጥ ናት፣ በጎርፍ ተጥለቅልቃለች፣ የአስቸኳይ ጊዜ አዋጅም አውጃለች የሚባል አንዳንድ ነገር ሰምቻለሁ። እውነት ነው? ሶማሊያና ግብፅ ማለት ነው። ወይ ክፉዎች እንግዲህ ይምከሩ ይምከሩ በመከሩት ጉድጓድ ሳይገቡም አይቀሩ የሚባል ነው ያለው። ሸር ብቻ አያስቀናም። በአሁኑ ሰዓት ክፋት፣ ተንኮል የሚያስቀና ነገር የለም። ለማንኛውም የመጨረሻዋን እንትን እናንብብና ፕሮግራማችንን በዚሁ ብንዘጋው ሳይሻል አይቀርም። አጭር ብዬ መጥቼ ብዙ ተናገርኩ ማለት ነውና የአማራ ብሔራዊ ክልላዊ መንግስት እንግዲህ የፋኖንና ተግባሩን ወይም በፋኖ ስም ተጠቅልሎ የመጣውን የአማራ ህዝብ የኢትዮጵያ ህዝብ ጠላት ትክክለኛ ባህሪን በተወሰነ መልኩ የገለጠ መረጃ ነው ያቀረበው ማለት ነውና የአማራ ብሔራዊ ክልላዊ መንግስት በወቅታዊ ጉዳዮች ላይ ዛሬ መግለጫ ሰጥቷል። የአማራ ክልላዊ መንግስት በወቅታዊ ጉዳዮች ላይ መግለጫ የሰጠው በሚከተለው መልኩ ነው ማለት ነው። የአማራ ክልል ከቅርብ ጊዜ ወዲህ በአንዳንድ የክልሉ አካባቢዎች ጽንፈኛ ኃይሎች በፈጠሩት ቀውስ የሰላም እጦት ገጥሞት የቆየ መሆኑ ይታወቃል። በክልሉ አንዳንድ አካባቢዎች የሚንቀሳቀሰው ጽንፈኛ ቡድን በህዝብ ስም እየማለ እታገልለታለሁ የሚለውን የአማራን ህዝብ ለከፋ ጉዳትና አሰቃቂ ችግሮች እየዳረገው ይገኛል። ጽንፈኛው ቡድን የሰዎችና የምርት እንቅስቃሴ በክልሉ ውስጥ እንዳይኖር መሰናክል ፈጥሯል። ሰው እያገተ የድሃ ገንዘብ ዘርፏል። ህፃናትን በማገት የቤተሰብ ጥሪት ከማሟጠጥ ጀምሮ ያገታቸውን ህፃናት በአሰቃቂም ሁኔታ ገድሏል። አካባቢያቸው ሰላም እንዲሆን የጠየቁ የሀገር ሽማግሌዎችን አግቶ ገንዘባቸውን ከመዝረፍም በተጨማሪ በእንብርክክ አስኪዶ ገድሏቸዋል። አዳጊ ህፃናትን ከትምህርት ገበታቸው እንዲነጠሉ አድርጓል። የሙያ ስነ ምግባራቸውን እና ሀገራዊ ኃላፊነታቸውን ለመወጣት በትምህርት ገበታ ላይ የተገኙ መምህራንን በአሰቃቂ ሁኔታም ገሏቸዋል። በመማሪያ ክፍሎች ውስጥ ቦምብ በማፈንዳት በተማሪዎችም ላይ አካላዊና ስነ ልቦናዊ ጉዳትም አድርሷል። ከዚህም በላይ የሆኑ የሰሚን ጆሮ ጭው የሚያደርጉ ዘግናኝ ወንጀሎችንም ፈጽሟል። ይህ በክልሉ አንዳንድ አካባቢዎች የሚንቀሳቀስ ጽንፈኛ ኃይል ህብረ ብሔራዊ አንድነትንና የህዝብ አብሮነትን የማይቀበል ኋላ ቀር ኃይል ነው። ይልቁንም መቃቃርን የሚፈጥር የህብረተሰቡን እሴት በመሸርሸርና አሰቃቂ ጥፋቶችን በመፈጸም የተጠመደ አረመኔያዊ ቡድን ነው። ፋኖ ነኝ ብሎ የመጣው ቡድን ማለት ነው። በተመሳሳይ መልኩ በኦሮሚያ ክልል የሚንቀሳቀሰው ሽብርተኛው የሸኔ ቡድንም እታገለታለሁ የሚለውን የኦሮሞ ህዝብ እጅግ መራርና አሰቃቂ በሆነ ሁኔታ ግድያ፣ እገታ፣ ዝርፊያ፣ አፈና እየፈጸመበት ይገኛል። ሁለቱም ጽንፈኛ ኃይሎች ለአንድ አሰቃቂ ዓላማ ሁለት ቦታ የተሰለፉ እኩይ ቡድኖች ናቸው። እየፈጸሙት የሚገኙት እኩይ ተግባር በጦር ሜዳ የደረሰባቸውን ኪሳራ ለማስቀየሻ የሚፈጽሙት ነው። መቃብራቸው የሚቆፈረው በህዝቦች ህብረ ብሔራዊ አንድነት ላይ በመሆኑ ህዝብን እርስ በርስ ማጋጨትና ንጹሐንን መጨፍጨፍ የትግል ስልታቸው ነው። እነዚህ መቃብራቸው የተማሰ ልጣቸው የተራሰ ጽንፈኛና ሽብርተኛ ቡድኖች ከሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ያደረሱትን ዘግናኝ እና አሰቃቂ ድርጊት የአማራ ክልል መንግስትና ህዝብ በጽኑ ያወግዛል። ይህ ወንጀል ሰው የሆነ ፍጡር የማይፈጽመው የአውሬነት ተግባር ነው። እነዚህ በጣረ ሞት ላይ የሚገኙ ጽንፈኛ ኃይሎች ለዘመናት ማንም በማይበጥሰው የወንድማማች እና የእህትማማች ገመድ የተሳሰሩትን የአማራና የኦሮሞ ህዝቦች ለመነጣጠልና ወደ ግጭት ለማስገባት የማይፈነቅሉት ድንጋይ የለም። ነገር ግን ሰላም ወዳዱና አርቆ አሳቢው ህዝባችን ነገሮችን በጥንቃቄና በአስተውሎት በማየት ድርጊታቸውን እና ዓላማቸውን ቀድሞ በመረዳት የጽንፈኞችን እና የሴረኞችን እኩይና አጸያፊ ተግባር በንቃት እየመከተው ይገኛል። የአማራ ህዝብና የአማራ ክልል መንግስት ከኦሮሞ ህዝብና ከኦሮሚያ ክልላዊ መንግስት እንዲሁም ከፌዴራል መንግስት ጋር በመሆን እነዚህ ዘግናኝ ተግባር የፈጸሙ ጽንፈኛና አሸባሪ ቡድኖችን ለህግ ቀርበው አስፈላጊውን ቅጣት እንዲያገኙም አበክረን እየሰራን መሆኑን ለመግለጽ እንወዳለን። የአማራ ክልላዊ መንግስት ከውጭና ከውስጥ ጠላቶቻችን ጋር በጋራ የሚሰሩ እንዲሁም እርስ በርሳቸው የሚናበቡ ጽንፈኛ ኃይሎች በንጹሐን ዜጎች ላይ በአሰቃቂ ሁኔታ ግድያ በመፈጸም በህዝቦች መካከል ግጭት ለመፍጠር የሚፈጽሙትን እኩይ ተግባር በአስተማማኝ ሁናቴ በመቀልበስ ብርቱ ክንዳችንን እያሳረፍንባቸው እንገኛለን። ወደፊትም ይህን ጠንካራ የህግ ማስከበር ስራ አጠናክረን የምንቀጥል ይሆናል። መላው የክልላችን ህዝብና ሌሎች ወንድሞችና እህቶች ኢትዮጵያውያት የህግ የበላይነት እንዲከበር ከመንግስት ጎን በመሰለፍ የበኩላችሁን እንድትወጡ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። የአማራ ብሔራዊ ክልላዊ መንግስት ህዳር 15 ቀን 2017 ዓ.ም ባህር ዳር ይላል። ይሄ ለጠላት ትልቅ ሞት ነው። ነውሩ ይሄ ነው። ተግባሩ ይሄ ነው። የአንድ ክንድ ብዙ ጣቶች 1 2 3 4 እያልን አምስት ብንል ይሄ የጥፋቱ የኢትዮጵያ ጠላት ክንድ ነው። ይህኛው ትንሽ ትልቅ ብትሉት ህወሓት፣ ሸኔ፣ ፋኖ ብትሉት ምናልባት ሌላው የተቀረው የኢትዮጵያ ህዝብ አስተዋይና ጀግና ስለሆነ እንጂ አሻጥሩ የተሰራው በመላው የሀገሪቱ ክፍል ነው። ሶስቱ ክልሎች ላይ ፍሬ ያፈራላቸው እና ሸኔ፣ ፋኖ፣ ወያኔ ያሉት ይሄ ታፔላ እንዲጠፋ ስለማይፈልጉ በዛ መካከል ላይ የሚዝረከረክ አመራር አብሮ ይማግጥበታል። የሃይማኖት አባቱ እዛ ገብቶ ይዳክራል። የሆነ የግል ቂሙን የሚወጣ ዜጋ የሚሳተፍባቸው፣ በጥቅሉ ግን ሸኔ፣ ፋኖ እንደዚህ ተብሎ ይጠራል ማለት ነው። ይህ እነዚህ የረከሱ ቡድኖችን ማውገዝና ማጥፋት ግድ ነው። በተግባራቸው ተገልጧል። በተስፋ ጥላቻችንን ለመግለጥ የተጠቀምንባቸው መድረኮችም ከነበሩ ፍሬያቸውን አየን። ወይ እነሱ አይተርፉም። እነሱም ራሱ በህይወት እኮ በተረፉ፣ እነሱ በራሳቸው ላይም ባዘዙ። እንደ ሹካ እንደ ማንኪያ እንደሆነ ዶማ አካፋ ሆነው ለሌሎች ጠላቶቻችን የሆነ መጠቀሚያ የቆሻሻ መጥረጊያ ቆሻሻ መፍጠሪያ አይነት ብኩኖች እንጂ የትኛውም ቦታ ላይ even if ሀሳብ ለመስጠት የሚበሉትን እንኳን ምግብ መርጠው እቃነት በዚህ ልክ እና ከዚህ ብትወጡ፣ ይህንን የምታወኩ በየ social media ው በየሚዲያው ላይ ያላችሁ በጽንፍ ላይ ያላችሁ ሰዎች ውጡ ከዚህ፣ አይጠቅማችሁም። በእናንተ ወጥንጨት ሆናችሁ እሳቱን እያማሰላችሁ ወይ እየሞታችሁ ወይ እየገደላችሁ የረከሰ ተግባርና ስም ይዛችሁ በዛ ነውራችሁ ላይ የኢትዮጵያን ለውጥ እንድትቀለብሱ ወይም እንድትሞግቱ መንግስትን ለነዛ እናንተን ለሚጋልቡ ሰዎች ታዛዥ እንዲሆን ብቻ ነው እኮ የምትፈለጉት እንጂ እናንተን ለሆነ ነገር ፈልገዋችሁ እንዳልሆነ ታውቁታላችሁ። አሁን ጎንደር ከአራቱ አጥናፍ ምናምን አንድ ልንሆን ይላችኋል። ሰው እንኳን በዚህ ዘመን ሰው አያስታውስም። ጦርነት ጀምሮ ጥፋት ስንት ጥፋት ደርሶ ዛሬ የበደላችሁት ሰው የትም ቦታ ብትቀመጡ ይለቃችኋል ወይ? ያ ጠላት እንደዚህ ነው። እጃችሁን በደም አጨማልቆ በነውር ሞግቶ ያደረጋችሁትን የረከሰ ተግባር ሁሉ በየሚዲያው በዲጂታል ለቃችሁ የዛ ሰለባ ሆናችሁ የትም ብትሄዱ ከዛ ከሚጋልባችሁ ጠላት ዕቃነት አትወጡ። ሞት ብቻ ነው የሚሸክፋችሁ፣ ቀብር ብቻ ነው ፈውሳችሁ እናንተ። Because አማረልኝ ብላችሁ ብልግናችሁን በሚዲያ ትለቁ ነበር። ያንን ይዞ ይመጣል። በቀላሉ እናንተ የበደላችሁትን ሰው እኮ መልቀቅ ነው። አንዱ እኔ ነኝ፣ አንዱ ስለሺ ጉባለች፣ አንዱ ለብዙ ይጠቅም የነበረውን እቤት እንዲውል ስላረጋችሁት አንዱ እኔ ነኝ። አባቴ ሲሞት ልቅሶ ሄጄ እንዳልቀብር ተስካርም አላወጣሁም። ትናንት ሐሙስ ዕለት አርባ ወጣ። አንዱ እኔ ነኝ። እናንተን ከሚያሳድዱትም ሆኑ ዛሬ ላይ የምትሰድቧቸውን እኮ ኃይላት ቀጥታ ወደ ጎን ነው በቃ እኔንና መሰሎችን ብዙ በደል የደረሰባቸውን መስራት እየቻሉ ገንዘባቸውን የተቀሙትን በቤታቸው ታስረው የዋሉትን ማሰባሰብ እኮ ነው። አንደኛ በደል ስላደረሳችሁብን ሀቅ ይኖረናል፣ ይሳካልናል። በደንብ መምታት እንችላለን። ዝም ብሎ በስሚ ስሚ ምናምን ምናምን አይደለም። እና ነውራችሁ ይሄ ነው። ይሄ ያልገባው ሰው ፈጣሪ እንዲገባው በቤቱ ያርግለት። የእኛ ስቃይ የእኛ መጎሳቆል እዚህ ኢትዮጵያ ውስጥ በየትኛውም ጫፍ ላይ እዛ ውጭ ሆናችሁም ሆነ ውስጥ ሆናችሁ የምትደግሱ ኃይሎች በገንዘባችሁም በእውቀታችሁም በምናምናችሁ በእድሜያችሁ በምሁርነታችሁም የምትደግሱት ኃይል የምትደግሱት ጥፋት እዚህ መድረሱ፣ ብዙ ሰዎችን መጉዳቱ፣ ረሃብ መፍጠሩ፣ ድንቁርናን ኋላቀርነትን መፍጠሩ፣ እልቂት መፍጠሩ ካልገባችሁ እንዲገባችሁ ፈጣሪ በቤታችሁ በእናንተ ላይ ያድርግ ነው የምለው። እንዲገባችሁ ብቻ ስታወሩ የምትሉት ስትለፈልፉ የምትሉት እሱ እንዲገባችሁ እንድትረዱት ፈጣሪ በቤታችሁ ያድርገው። የኢትዮጵያ አምላክ ኢትዮጵያን ያሻግራል። መከራችሁን ለኢትዮጵያ የደገሳችሁትን ሁሉ በምድራችሁ ያደርጋል። ይሄን እርግጠኛ ነኝ። በምንም አይነት መልኩ ምንም ኒውክለር፣ ምንም ዶላር ይኑራችሁ፣ ምንም ስልጣን ይኑራችሁ፣ never ከንቱ ነው እሱ። ምንም just ይህን ያህል ከተናገር ተንቆ የሚሰማ ሰው ሆኖ ንቃችሁ ስሙት። ግን የሚሆነው እሱ ነው። ኢትዮጵያ ትሻገራለች። ሀቅ ይወጣል። የተገፉት ይካሳሉ፣ የተበደሉት ይካሳሉ። በዳዮች፣ ዘራፊዎች፣ ወራሪዎች በፈጣሪ ላይ ሳይቀር መመጻደቅን ያደረጉ ጾታ ቀያሪዎች፣ ሰውን ከእንስሳ ጋር የሚያጋቡት በፈጣሪ በሰጠን ምድር ላይ ሁሉ ነገር እንዲረክስ፣ የምንመካበት መጨባበጫ እንድናጣ፣ የምንወደውን እህት ወንድም እንድንለይ፣ ጠላት ሆነን በማናውቀው ነገር ላይ እንድንባላ፣ እንድንገዳደል የጦር መሳሪያና የጥፋት ምላስ እያዋጣችሁ የምትልኩ ፈጣሪ ይፋረዳችኋል። እኛ የምንመካው በፈጣሪ ነው። መሪዎቻችንን የሰጠን እሱ ነው። ኃይል የሚሞላቸው እሱ ነው። መከላከያ ሰራዊትም ጀግኖች መሪዎችም ጠቅላይ ሚኒስትር ዶክተር አብይ በጣም ነው የምትፈሩት። እናንተ ስለምትፈሩት ራሱ እኔ በጣም ነው የምሳሳለት። የሚገርማችሁ because I know አውቀዋለሁ። የማውቀው በሌላ መልኩ ነው፣ በአካል አላውቀውም። እና እስቲ ኢትዮጵያን የሚያሻግሩ ልጆች አሉ፣ ሌት ተቀን የሚለፉ በየቦታው ታውቃላችሁ። ውጭ ላይ ያላችሁ ሀገራችሁን በናፍቆት በሀቅ ላይ ቆማችሁ ለሀቅ የምታደርጉትን ታውቁታላችሁ። ብዙ ጀግና አሏት። ሀገራቸውን እየናፈቁ ደግሞ በጣም ብዙ ዘመናት ውጭ ላይ ወይም ሌላ የተለያዩ ቦታው ላይ የሚያዩትን በጎ ተሞክሮ አገራቸው ምድራቸው ላይ እንዲሆንላቸው የሚፈልጉ ደግሞ ብዙ ሰዎች አሉ። የእነሱ ጸሎት የሚሳካበት፣ የኢትዮጵያ ልዕልና የሚረጋገጥበት፣ ግፍ በቃኝ፣ no more መሰደድ፣ no more ዘረኝነት፣ no more መባላት፣ no more መገዳደል፣ no more ጥላቻ ብለን ኢትዮጵያን እንዳንድ የምናቆምበት ዘመን ነው የሚመጣው። በደላችንን ሌላ በደል እንዳያመጣ ይሄንን ይዘን ወደ ፈጣሪ ሄደን እኛ በበጎ ተሰልፈን ታሪካችንን በብርሃን ለመጻፍ፣ ክፉዎች የሰሩትን ለራሳቸው ትተን እኛ ታሪካችንን በብርሃን ለማሻገር በጎ በጎ እንይ፣ በጎ በጎ እናውራ፣ በጎ በጎ እንነጋገር፣ ኢትዮጵያ እናሻገር። ያ የዚህ ትውልድ ባላደራዎች ነን። ፈልገን አልተፈጠርም። በዚህ ዘመን እንፈጠር ብለን አልተፈጠርም። እዚህ ዘመን ላይ ያመጣን ፈጣሪ ነው። ፈጣሪ ያን ነገር እንዲያደርግ እንሞግት፣ የምንችለውን በበጎ እናድርግ ነው የምለው። ጋሼ ዘይኑ፣ ሉባባ፣ ይስሐቅ፣ ካዴ፣ ሁላችሁም እዚህ ፊት ለፊት ላይ ያላችሁት ወንድሞች አለም አለምዬ ተባረኩልኝ። የኢትዮጵያ መሻገር የተመሰከረ ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ ትሻገራለች። ሁሉም ነገር ኸይር ይሆናል። ታሪካችንን እኛ ብቻ በብርሃን ለመጻፍ እንሽቀዳደም እላለሁ። ተባረኩ። አብራችሁኝ ስለነበራችሁ በጣም ነው ደስ የሚለኝ። ንጉሱ አስራት፣ ሁላችሁም ሰላም እደሩ፣ ተባረኩ። ይህን ያህል በመናገሬ ፈጣሪ አብዝቶ ይመስገን። በጣም አልመጣሁም ብዬ ነበር በኔትወርክ ጉዳይ ማለት ነው። መጥቻለሁ። ደህና እደሩልኝ። እወዳችኋለሁ፣ አከብራችኋለሁ። ተባረኩ። የእናንተ ኢትዮጵያ ትሻገራለች፣ ታሸንፋለች።